بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونتوب إليه ونتوكل عليه. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وحبيبه، أرسله الله بين يدي الساعة بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا، وبشر المؤمنين بأن لهم من الله فضلا كبيرا. أما بعد، إخوتي والأخوات، أيها المستمعون والمستمعات والمشاهدون والمشاهدات، أحييكم بتحية الإسلام، تحية أهل الجنة في الجنة، قائلا بقولي: السلام عليكم ورحمة الله وبركاته. እንግዲህ አላሁ ተባረከ ወተዓላ እኛን ሲፈጥር፣ ዱንያን ሲፈጥር የማያልቅ ነገር የለም፣ የማይጠፋ፣ የማይበላሽ፣ ጊዜ አልፎበት expired የማይሆን ነገር የለም። እና አላሁ ተባረከ ወተዓላ ስለ ዱንያ፣ ይቺ ያለንባት ዱንያ ሙኸለድ እንዳትመስለን፣ እንዳትሸውደን በብዙ የቁርአን አያቶች ይነግረናል። ዱንያ በጣም ታምራለች። ዱንያ በጣም የተዋበች ናት። ዱንያ ናት እያዘናጋችን ያለች። ዱንያን በዚህ አሁን ባለንበት ሰዓት ብታዋት የዱንያን ውበት ማየት ትችላላችሁ። በተለይ አላህ ጀለ ወዓላ እንደሚናገረው ዝናብ ዘንቦ ካበቃ በኋላ አሁን ባለንበት ሰዓት ተጨባጭ ላይ ዱንያን ማየት፣ ከዛ ትንሽ ቆየት ብሎ ደግሞ ሰይፍ ማለት የፀሐይና ሞቃታማ ሰዓት ሲመጣ ያላትን ገጽታ በማየት የእናንተም ሀያት ወይንም ዱንያ አጠቃላይ እንደዚህ እንደሆነች ተረታችሁ እኔን ልትፈሩኝ ይገባል። ለዛንኛው አገር እዚህ አረንጓዴና ብልጭልጭ የሆነ አገር ላይ ሆናችሁ ብትሰሩ የተሻለ ነው ብሎ አላሁ ተባረከ ወተዓላ በቁርአን ላይ ለእኛ ኑዛዜውን ያስተላልፍልናል ወይንም ትእዛዙን ያዘናል። እስኪ ለማንኛውም አላሁ ተባረከ ወተዓላ ዱንያ ምንድናት የሚለውን ነገር ምን አላት አላህ ጀለ ወዓላ? አዱንያ መዝረዓቱን ሊልአኺራ ናት። ዱንያ ለአኸራ ዘርተህ ወይንም ከስበህ የምትሄድበት አገር ናት እንጂ እዚህ ሀገር የምትቆይባት አገር አይደለች። وما جعلنا لبشر من قبلك الخلد أفإن مت فهم الخالدون ይላል አላህ ጀለ ወዓላ ነብዩ። ካንተ በፊት ላለ ለማንም ለሰው ልጅ ወይንም ለማንም ፍጡራን ዘለዓለማዊነትን እዚህ ዱንያ ላይ ዘወትር ሊኖሩ አላደረግንም አናደርግምም ይላል። አንተ ብትሞት እነሱ ዘውታሪ ናቸው ወይ ዱንያ ላይ ይላል። የሚዘወትር ማንም የለም። ሌላ ቁርአን አያት አላህ ጀለ ወዓላ ይላል፣ كل من عليها فان፣ ዱንያ ላይ ያለ ነገር በሙሉ ይጠፋል። ዱንያ ላይ ያለ ነገር በሙሉ ይጠፋል። የሚቀረው አላህና አላህ ብቻ ነው። ከሱ ውጭ የሚቀር የለም። لذلك ይሄ የሚጠፋ ከሆነ፣ ዱንያ የሚጠፋ ከሆነ ለማይጠፋውና ቀሪ ለሆነ አገሩ ስሩ ለዛንኛው አገር እያለን አላሁ ተባረከ ወተዓላ በተለያየ ቁርአን አያት ይመክረናል። الله ربي يقول في كتابه العزيز في سورة يونس: إنما مثل الحياة الدنيا፣ የዱንያ ምሳሌዋ ልንገራችሁ ይላል። ፍጡሮቼ፣ የኔ ባሮች፣ እስቲ ልንገራችሁና ተረዷት ዱንያን ይላል። እኛ በምናውቀው ነገር፣ እያየን ባለነው ነገር አላሁ ተባረከ ወተዓላ ምሳሌ አድርጎ እኛን ይገስጸናል፣ ይመክረናል። ዱንያ እንዳትሸውደን ማለት ነው። የዱንያ እኮ ምሳሌዋ ይላል كماء أنزلناه من السماء፣ ከሰማይ እንደወረደ ዝናብ ነው። መጀመሪያ አላሁ ተባረከ ወተዓላ እንደ ዝናብ መሰላል። ዝናብ ይወርዳል። ሲወርድ ዝንታለሙን አይቆይም። ዝናብ መዝነብ ይጀምርና ያቆማል። አንድ ያ ነው። ሁለተኛ ዱንያን ሕያው ያደርጋታል ከሞተች በኋላ። በሌላኛ ቁርአን ሲናገር ከሞተች በኋላ ዱንያን ሕያው ያደርጋታል። فإذا أنزلنا عليها الماء اهتزت وربت وأنبتت من كل زوج بهيج ይላል። ያቺ ፀሐይ የጎዳት ምድር ውሃን እሷ ላይ ስናወርድባት اهتزت ይላል። ይሄንን ምናልባት ከተማና አስፋልት አካባቢ ወይ ሴራሚክ የተነጠፈ ግቢ ውስጥ ያደገ ልጅ ላያውቀው ይችላል እንጂ ማንኛውም የኔ ቢጤ የገጠር ልጅ ያውቀዋል። ዝናብ ሲዘንብበት መሬት የመንጣጣትና ድምፅ የማሰማት ባህሪ አለው ውሃ ሲፈስበት። ፈኢዛ አንዘልና ዐለይሃ ልማእ እህተዘት፣ ትንጣጣለች፣ ድምፅ ታሰማለች፣ ወዲያው ትወረዛለች፣ ወዲያው ወአንበተት ታበቅላለች። ሚን ኩሊ ዘውጅን በሂጅ ከእያንዳንዱ ነገር እይታን የሚስብ ነገር ታበቅላለች ይላል አላህ ጀለ ወዐላ። ይሄ የሚያበቅለው አሁን እንደምናየው በዚህ አካባቢ ያለ አረንጓዴ እውት ተመልከቱት። የቆምንበት ምድር አረንጓዴነቱን ተመልከቱት። ከትንሽ ጊዜ በኋላ ደግሞ ወር ከ2 ወር ከ3 ወር በኋላ ብንመጣ ይሄ ቦታ ያ ቦታ ነው ወይ የሚያሰኝ ነገር ይመጣል። ዱንያ እንደዚህ ናት እያለ ነው አላህ ጀለ ወዐላ። ይህች እንደዚህ ሆነች ዱንያ አታታላችሁ፣ ለአኸራ ስሩ። ኢነማ መሰሉ ልሐያት ዱንያ ከማኢን አንዘልናሁ ሚነ ሰማእ፣ ከሰማይ እንደወረደ ውሃ ነው ምሳሌው። ፈክተለጠ ብሂ ነባቱ ልአርድ፣ በዛ በዝናብ አማካኝነት መሬት ላይ የሚበቅሉ ብቅሎች በሙሉ ፍሬዎቹ፣ አዝርዕቶቹ ከመሬት ጋር ይቀላቀሉበታል። እነሱን ሲጠጣ ከመሬት ጋር ይዋሃድና ይበቅላል ማለት ነው። ሚማ የእኩሉ ናስ ወልአንዓም፣ የሰዎች ልጆች ከሚበሉት እንደሚታየን ማሽላ፣ ጤፍ፣ ቲማቲም፣ ካሮት፣ ቀይ ስር ወማ አሽባህ ዛሊክ ሰው ልጅ የሚበላው ብርቱካን፣ አናናስ፣ ፓፓያ ብዙ ነገር ይበቅላል። እንደምታውቁት መዘርዘር አያስፈልግም። ይሄ ውሃ ከሰማይ ሲወርድ መሬት ይቀላቀልና በቃዎቹ ያበቅላሉ። ሚማ የእኩሉ ናስ ወልአንዓም እንስሳዎችም የሚብሉት ምግብ የእንስሳ መኖ በዚሁ ዝናብ አማካኝነት ይበቅላል አለ። የዱንያ ምሳሌ ነው ወንድሞቼ እህቶቼ፣ የዱንያ ምሳሌ ነው። ይሄ እንዳያዘናጋችሁ እያለን ነው። ሚማ የእኩሉ ናስ ወልአንዓም ሐታ ኢዛ አኸዘት ልአርዱ ዙኽሩፈሃ ከማ ቱሻሂዱን ወተረውነሁ ልአና፣ ምድር ጌጦቿን በሙሉ እስከያዘች ድረስ፣ ምድር በሙሉ ጌጦቿን እስከያዘች ድረስ ያበቅላል ይላል ሱብሓነሁ ወተዓላ። ምድር አሁን ተሸፍናለች በአዝርዕት። ምድር አሁን እንስሳ በሚበላውም ሰውም በሚበላው አረንጓዴ ተሸፍናለች። እንደዚህ ትሆናለች ይላል። ወዘየነት በጣም ታምራለች፣ ትዋባለች፣ ምድር ትዋባለች። ወዘነ አህሉሃ አነሁም ቃዲሩን ዐለይሃ አይቀና አህሉሃ የዚህ አዝርዕት የሚታያችሁ ባለቤት እርግጠኛ ነኝ እነኝህን አዝርዕቶች አጭጄ እመገባቸዋለሁ እበላቸዋለሁኝ የኔ ሆነዋል ብሎ እርግጠኛ ይሆናል አለ አላሁ ጀለ ወዐላ። እርግጠኛ በሆነበት ተጨባጭ አታሃ አምሩና አለ አላህ ጀለ ወዐላ። ይሄን አዝርዕት የደረሰ የጎመራ አዝርዕት አረንጓዴ ሆኖ ከዛ ተቀይሮ ጎምርቶ የደረሰውን አዝርዕት ለመታጨድ ምንም ያልቀረው የሆነን አዝርዕት አታሃ አምሩና ለይለን አው ነሃረን ቀን ወይንም በሌሊት የተወሰነ ሰዓት ላይ የእኛ ትእዛዝ ይመጣባታል ይላል አላህ ጀለ ወዐላ። ቢልሀላክ እንድትጠፋ ይወሰንባትና አላህ ጀለ ወዐላ ወይ ቀን ላይ ወይ ሌሊት ላይ እሳት ይነሳል፣ ሰደድ እሳት። ይሄ እንደዚህ የሚታያችሁ አረንጓዴ መሬት ጎምርቶ ደርቆ ስለነበረ ወዲያውኑ ያቃጥለዋል። ጧት ባለቤት ሲመጣ የተቃጠለ ምድር ነው የሚያገኘው። ጧት ባለቤት ሲመጣ የተቃጠለ ምድር ያገኛል። እመገባታለሁ ይዣታለሁ ብሎ ያሰባትን ዱንያ እንዳጣት ነው የዱንያ ምሳሌው። አጠቃላይ ዱንያ ምሳሌው ይሄ ነው እያለ ነው አላህ ተባረከ ወተዓላ። ስለዚህ እህቶች ወንድሞች፣ አላህን ፈርተን ዱንያ ኃላፊነቷን አውቀን ለአኸራ የሚያዘጋጀንን ዝግጅት መዘጋጀት መቻል አለብን። ዱንያ ጠፊ ናት። አታሃ አምሩና ለይለን አው ነሃረን ፈጀዐልናሃ ሐሲደን ከአን ለም ተግነ ቢልአምስ፣ ማታ እንደሌለች ያደረግናት አጠፋናት፣ የታጨደች ቆረን ሆነች፣ ጠፋች። ከዛሊከ ኑፈሲሉ ልአያት አዩሃ ልሙስሊሙን አዩሃ ልሙእሚኑን ከዛሊከ ኑፈሲሉ ልአያት። ልክ አሁን ያለፈውን የቁርአን አያት እንዳብራራ ነው ሁሉ ሌሎችንም ተአምራቶችንን እናብራለን ወይንም ሌሎችን አንቀጾችን እናብራራለን ይላል አላሁ ተባረከ ወተዓላ። ድፍን አድርጎ አይደለም።
አላህ አምልኩ ሲል የሚወደውን ነገርና የሚጠላውን ነገር በዝርዝር ለሰዎች ልጆች አስረድቶ ነው። እንደዚሁ ሁሉ ቀሪ አያቶችን እናብራራለን፣ ቀሪ ተአምራቶችን እናብራራለን። ለማን ነው? ለማን ነው? ሊቀውሚን የተፈከሩና አላሁመ ጀዐልና ሚንሁም። ለሚፈክሩ፣ ለሚያስተነትኑ፣ በአእምሯቸው ለሚያስተነትኑ ሰዎች እንደዚህ እናብራራላችኋለን ይላል። ስለዚህ ዱንያ ይሄ ከሆነች አላህ ሜዳ ላይ አይለቀንም። ምን አድርጉ ነው? የዱንያን መጥፎነት ጠፊነቷን አሳየን። ምን ላይ ይልቀቀን? ወደ አላህ ኢዕቲሳም ትሆናላችሁ። አላህ ወደ ዳረ ሰላም ይጠራችኋል። ይሄ ዳረል ፈናእ ነው፣ ዳረ ሰላም አይደለም። የሰላም ሀገር አይደለም። ይሄ ዱንያ ማለት ቢአክመሊሂ የሰላም ሀገር አይደለም። ሰላም አልባ ነው። ምናልባት ሰላም አልባነቱ ሒሲና ማዕነዊ የሆነብን ግራ ገብቶናል። እኛ አጠቃላይ አዱንያ ቢአክመሊሃ ሰላም አልባ የሆነ አገር ነው። ሰላም የት ነው ያለው? አላህ ጋር ነው። ሰላም የት ነው ያለው? ጀነት ነው። ሰላም የት ነው ያለው? ጀነት ነው። አላህ ጋር ነው። አላህ ያዘዘውን ትእዛዝ በመታዘዝ ነው ሰላም የሚገኘው። አላህ የጠላውን የከለከለውን ነገር በመከልከል ነው ሰላም የሚገኘው። እህቶች፣ ወንድሞች፣ አባቶች አላህን ልንፈራ ይገባናል። ወላሁ የድዑ ኢላ ዳር ሰላም። አላሁ ተባረከ ወተዓላ ይቺ ዱንያ እንደዚህ ጠፊ ከሆነች፣ ያዝና ካልን በኋላ የምናጣ ከሆነች አላህ እኮ ይጠራችኋል እናንተን ይላል። ወደ የት? ኢላ ዳር ሰላም። እንግዲህ النداء موجه لكل إنسان፣ ለሁሉም የሰው ልጅ ነው ጥሪው የቀረበው። والله يدعو إلى دار السلام፣ አላህ ወደ ሰላም አገር ወደ ጀነት ይጣራል። ወደ ጀነት ነው እናንተን የሚጠራችሁ። ግን ويهدي إليه من يشاء፣ ወደዛ ወደሚጣራው አገር የሚመራው የተጠራው ሁሉ አይደለም። ويهدي إليه من يشاء፣ አላህ የፈለገውን ወደዛ ወደሚጠራው አገር ለዛ የሚያበቃውን ስራ እንዲሰራ ይመራዋል አለ። اللهم اهدنا إلى دار السلام، اللهم اهدنا إلى دار السلام። والله يدعو من يشاء إلى صراط مستقيم፣ ወደዛ ዳረ ሰላም ለሚያደርስ ወደሚችለው ቀጥተኛ መንገድ፣ አባጣ ጎርባጣ የሌለው፣ ረባዳ ሜዳ ይሄው ምንም ማወላከፍ የሌለው መንገድ ላይ የፈለገውን ሰው አላሁ ተባረከ ወተዓላ ይጠራዋል አለ። አላህ እንግዲህ ወደዛ ከሚጠራቸውና ወደዛ ጥሪውን ተቀብለው ከሚገቡ ሰዎች አላህ ያድርገን እኔንም እናንተንም። ወቢላሂ ተውፊቅ ወሰሊ ላሁመ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።